ሰው አለ? የእግዚአብሔር ስም የተባረከ ይሁን። አሜን ነው ወይ? እግዚአብሔር ዛሬ ድንቅ ጊዜ ይሰጠናል። ባለፉት 2 ሳምንታት ከወንድማችን አዝመራው ጋር ስለ ተሐድሶ በጣም ድንቅ ነገር አይተናል። ዛሬ ደግሞ ዛሬና ጌታ ቢፈቅድ የሚቀጥለው ሳምንት ከኔ ጋር የተወሰኑ ነገሮችን እናያለን። ተሐድሶን አስመልክቶ ብዙ ነገሮችን ለማሰብ ሞክሬያለሁ። ብዙ ነገሮችን ለማውጠንጠን ሞክሬያለሁ። Notice ያደረኩትና እሱ እንዴት ነው የሚሆነው የሚለው ነገር ነው ከኔ ጋር የምንነጋገረው። 2 ሳምንት ከኔ ጋር ስንነጋገር ዛሬ የምንይዘው ርዕስ የሚያተኩረው እንዴት ነው የምንታደሰው? አሁን ስለ ተሐድሶ ምንነት በአግባቡ ስላየን ከወንድማችን አዝመራው ጋር፣ እንዴት ነው ደግሞ የምንታደሰው? ምን ብናደርግ ነው የምንታደሰው? ምንድን ነው ከኛ expect የሚደረገው? ተሐድሶን ስናስብ ዝም ብሎ በምናባችን የምንስለው፣ ሰው ዝም ብሎ አፉ ላይ ሲቀመጥ ራሱ ደስ ይለዋል ተሐድሶ የሚባለውን ነገር ሲያስበው። ግን ለመታደስ የሚያደርገው ተግባራዊ የሆነ activity ስላለ እሱም ተግባራዊ activity ማያደርገው ከሆነ ተሐድሶ ህልም ብቻ ነው የሚሆነው፣ ያልተፈታ ህልም የሚያስበው ግን ደግሞ ተግባራዊ የማያደርገው ነገር ነው የሚሆነው። ስለዚህ ከኔ ጋር እንዴት ነው የምንታደሰው ብለን እናያለን እንደ ቤተ ክርስቲያን፣ እንደ ግለሰብ። ከዛ ውጭ ደግሞ የሚቀጥለው ሳምንት ጌታ ከረዳን የተሐድሶ ውጤቶች ምንድን ናቸው? ተሐድሶ ሲመጣ ምንድን ነው በቤተ ክርስቲያን ዘንድ የሚከናወኑት የሚሉትን ነገሮች ለማየት እንሞክራለን። እግዚአብሔር የተመሰገነ ይሁን። ፓስተርን በጣም ማመስገን እንፈልጋለሁ እድል ስለሰጠኝ፣ መሪዎችንም በዚሁ ማመስገን እንፈልጋለሁ። የምትችሉና የምትፈቅዱ ከሆነ ሁላችን ቆመን ሁለት ጥቅስ እናነብና ጸልየን የእግዚአብሔርን ቃል እንካፈላለን። ተቀራራቢ የሆኑ ቦታዎች ናቸው። የማተኩርበት ክፍል ሌላ ቢሆንም ግን መነሻና መንደርደሪያ የሚሆነኝ ጥቅስ ይሄ ስለሆነ ነው። ሮሜ ምዕራፍ 12 ከ1 እስከ 2 ያለውን አነባለሁ። በጣም የምናውቀው ቃል ነው። ከዛ በኋላ ደግሞ እዛው ሮሜ ምዕራፍ 13 ቁጥር 11 ላይ ያለውን ሀሳብ እንመለከታለን። በስልክ የያዛችሁም አንድ ከፍ ማለት ብቻ ነው። ገጽ የያዛችሁ እንግዲህ እዛው አጠገብ ለአጠገብ ነው የሚሆኑት። እንዲህ ይላል። በአዲሱ መደበኛ ትርጉም ነው ማነበው እኔ። ሮሜ ምዕራፍ 12 ቁጥር 1፣ እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እቺን ከኔ በኋላ እንድትሉ እፈልጋለሁ። የእግዚአብሔር ፈቃድ በሉ እስቲ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ፣ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አንድ ምዕራፍ ዝቅ ብለን ምዕራፍ 13 ቁጥር 11 እናያለን። በዛው ዘመኑን በማስተዋል ይህንን አድርጉ፣ ከእንቅልፋችሁ የምትነቁበት ጊዜ አሁን ነው። ከእንቅልፋችሁ የምትነቁበት ጊዜ አሁን ነው። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደኛ ቀርቧል። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደኛ ቀርቧል። አጭር ጸሎት እንጸልያለን ከኔ ጋር። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ዛሬ ለነፍሳችን የሆነ ምክር አለው። ለጓዳችን የሆነ ምክር አለው። ለሚሰማ ሰው፣ መንፈሱ ንቁ ለሆነ ሰው እግዚአብሔር ይናገረኛል፣ ዛሬ የምሰማው የእግዚአብሔር ቃል ከፍ ያደርገኛል፣ ያወጣኛል ብሎ ለመጣ ሰው እግዚአብሔር ምክር አለው። እግዚአብሔር ምክር አለው። ሃሌሉያ። ልባችሁን ክፈቱና ጌታ ሆይ ተናገረኝ፣ ተናገረኝ። አዎ ያስፈልገኛል፣ ምክርህን መስማት ያስፈልገኛል፣ ድምፅህን መስማት ያስፈልገኛል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማንም ሰው በዚህ ሆኖ የእግዚአብሔር የሆነው ሕያው ቃል እንዳያመልጠው ጌታ ሆይ አእምሯችን ሁሉ ለአንተ ዝግጁ እንዲሆን ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ስጋችን እዚህ ሆኖ አእምሯችንን የሚወስድ System የተነቀለ እንዲሆን ጸልያለሁ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ለአንተ ያልተገዛ ምንም ነገር እንዳይኖር ጉባኤያችንን ለአንተ አደራ አሳልፈን እንሰጣለን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ በቃል እንደተጻፈ የሚያስተምረው መንፈስ በመካከላችን እንዲንቀሳቀስ፣ ወንድ ሴቶች ልጆችህን አስፈላጊ በሆነው መንገድ እንዲያነቃ፣ በግል እንዲያነቃ፣ እንደ ቤተሰብ እንዲያነቃ፣ እንደ ቤተ ክርስቲያን እንዲያነቃ፣ እንደ ሀገር እንዲያነቃ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አምላኬ ሆይ፣ ከዚህ የሚነገረው ያንተ ቃል ሕያው ነው። ያንተ ቃል ሕያውነት በዘመናት መካከል ተፈትኖ ያልወደቀ ነው። እስከ ዛሬ ይሰራል፣ የሰውን ሕይወት ይቀይራል። በጌታ በኢየሱስ ስም ቃል ውስጥ ባለው ስልጣን ዛሬ ወንዶችና ሴቶች ልጆች እንዲነኩ ጸልያለሁ። በኢየሱስ ስም በቃል ስልጣን እንድታገኘን ጸልያለሁ። ቃል ውስጥ ፈውስ አለ። ቃል ውስጥ መዳን አለ። ቃል ውስጥ መንቃት አለ። ቃል ውስጥ እግዚአብሔር ሆይ መነሳት አለ። ባክህን ቃልህን አብራለን። ቃልህን አብራለን። ቃልህን አብራለን። ለዚህ ጉባኤ ቃልህ ይብራ ጌታ ሆይ። የሚያውቁት ቃል በጆሮአቸው ሲነገር እግዚአብሔር ሆይ በኢየሱስ ስም ዓይኖቻቸው እንዲከፈቱ ጸልያለሁ። ጆሮቻቸው እንዲከፈቱ ጸልያለሁ። እግዚአብሔር መቀስቀስ ያለበትን ሰው እንድትቀሰቅስ ጸልያለሁ። እግዚአብሔር ከተኛንበት ነገር፣ ከደከምንበት ነገር እንድታነሳን በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አባታችን ቃልህን በጌታ በኢየሱስ ስም ከፋፍለህ ስጠን። ስለ ሁሉ እናመሰግናለን። አሜን። እንግዲህ እንዳልኳችሁ የተሃድሶ በጣም መሰረታዊ ነገር ነው። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ሰው መታደስ ካልቻለ በጣም ችግር ውስጥ ይገባል ብዬ አምናለሁ። እንደ ድንዛዜ የመሰለ በጣም ክፉ በሽታ የለም። እንደ መተኛ ክርስቲያናዊ የሆነ እንቅልፍ ውስጥ መግባት በጣም ከባድ ነው። አሁን እኔ የኔ ምልከታ ብቻ ከሆነ የእሱ ነው ብላችሁ ልትወስዱ ትችላላችሁ። ግን በጣም ሁላችን የምናየው ነገር ስለሆነ ከባድ የቤተ ክርስቲያን እንቅልፍ ያለበት ዘመን ይመስለኛል። መንቃት ባለብን አቅጣጫ የተኛንበት፣ እግዚአብሔር በሚፈልገን አቅጣጫ ያልተገኘንበት፣ ነገር ግን ሌሎች ሰዎች በሚፈልጉት መንገድ፣ ዓለም በምትፈልገው መንገድ ወይም system ኡ በሚፈልገው መንገድ ነቅተን የተገኘንበት ጊዜ ይሄ ጊዜ ይመስለኛል። ለሰማያዊው መንግስት እግዚአብሔር ለሚያቅደው እውነት ያልነቃንበት፣ ነገር ግን ለሌሎች ዓለማዊ፣ ምድራዊ፣ ስጋዊ ለሆኑ ነገሮች ደግሞ በጣም የነቃንበት፣ conscious የሆንበት፣ smart የሆንበት ዘመን ይሄ ዘመን ነው። ስለዚህ ተሐድሶ ያስፈልጋል። አሜን በለዋል። ተሐድሶ ያስፈልጋል። ሁለት ጥቅስ አንብቤላችኋለሁ። አሁን መጀመሪያ የሮሜውን ሐሳብ ስትመለከቱ በአእምሯችሁ መታደስ ምን በሉ ነው የሚለው። My brothers፣ እኔ አንድ ነገር ልንገራችሁ። የእግዚአብሔር ኃይል፣ የእግዚአብሔር አቅም ባልታደሰ አእምሮ ውስጥ አይገለጥም። እኔ ልክ ስብከቱን ኋላ የሆነ ነገር ማለት እንደምችል አውቃለሁ፣ ግን እግዚአብሔር የሆነ ነገር እንዲናገር ፈልጌ በጣም በእግዚአብሔር ፊት ሆኜ ጸልይ ነበርና ውስጤ በጣም ከባድ ፍርሃት ነበር። ከባድ ፍርሃት ነው የፈራሁት። ባልታደሰ አእምሮ ፍቅር፣ ባልታደሰ experience፣ ባልታደሰ ልምምድ፣ ባልታደሰ እንቅስቃሴ የእግዚአብሔርን ተሐድሶ፣ እርግጠኛ ነኝ እዚህ ውስጥ አንድ ሰው አስነስቼ ተሐድሶ ማለት ለአንተ ምን ማለት ነው ብለው የመንፈስ ቅዱስ እንቅስቃሴ ነው ሊለኝ ይችላል። መንፈስ ቅዱስ ሳይንቀሳቀስ ቀርቶ ያውቃል? ሁልጊዜም መንፈስ ቅዱስ ይንቀሳቀስ። እግዚአብሔር የሚፈልገው መንፈስ ቅዱስ እንዲንቀሳቀስ ሳይሆን እኛ እንድንንቀሳቀስ ነው። መንፈስ ቅዱስማ ቆሞ አያውቅም። በዘመናት መካከል መንፈስ ቅዱስ ስራውን አቁሞ አያውቅም። የእግዚአብሔር ultimate goal በመንፈስ ቅዱስ አማካኝነት ከቆምንበት፣ ከደነዘዝንበት፣ ከተከዝንበት ነገር አውጥቶ እግዚአብሔር መንቃት ነው። በአእምሯችሁ መታደስ ተለወጡ ሲል አእምሮ ማለት አስተሳሰብ ነው። አስተሳሰብ ካልተለወጠ የእግዚአብሔራዊ የሆነ ተሐድሶ ውስጥ አትገባም። በጣም ግልጽ የሆነ ነገር ነው። በጣም አጭር ነው ማወራው፣ ግልጽ ነገር ነው ማነግራችሁ። ተሐድሶ ከምን ይጀምራል ካላችሁኝ፣ ከምን? ከአእምሮ፣ ካስተሳሰብ። ወዳጆች፣ ሌላ ሰው አጠገባችሁ ያለውን ሰው ተዉና ራሳችሁን በዚች ደቂቃ እግዚአብሔር በሚሰጣችሁ እድል እንድትፈትሹ ነግራችኋል። አሁን ያለንበት ስብዕና በእውነት ለተሐድሶ ይመቻል፣ ለእግዚአብሔር መንፈስ አሰራር ይመቻል። አስተሳሰባችን፣ ልምምዳችን፣ እንቅስቃሴያችን በእውነት እግዚአብሔርን ያከብራል ወይ? በዚህ personality ውስጥ ያለን ተሐድሶን መናፈቅ ከህልም ያልተናነሰ ጉዳይ ያልተፈታ ነው። ሁለተኛ እዚህ 13:11 ላይ የምትመለከቱት ነገር አሁን ምን የምትሉበት ጊዜ ነው ይላል። በሉ እስቲ ከእንቅልፍ በሉ የምትነቁበት ጊዜ ነው። እርግጠኛ ሆኜ እናገራለሁ። ይህንን ነገር ጳውሎስ ለቆሮንቶስ ሰዎች ሲጽፍ አልጋ ላይ አይቷቸው አይደለም፣ ተኝተው አይቷቸው አይደለም። ሌላ እንቅልፍ አለ፣ መንፈሳዊ የሆነ እንቅልፍ፣ ድንዝዝ የምንልበት እንቅልፍ። ይሄ እንቅልፍ በቴክኒክና በታክቲክ ስለሚታጀብ የተኛ ላይመስል ይችላል። አለው ብለህ ስለምታስብም የነቃህ ሊመስል ይችላል። ለምን? አንዳንድ activity ዎች ስለምታረግ። አንድ ነገር ልንገራችሁ። ሳሙኤል በነበረበት ዘመን የቤተ ክርስቲያን ወይ የቤተ መቅደሱ ስነ ስርዓት ተጓድሎ ነበር? አልተጓደለም። ስርዓቱ ቀጥሏል። ስርዓቱ አለ። ኤሊ አለ፣ ልጆቹ አሉ። በመቅደስ ውስጥ ጉድ ጉዱ አለ። Personally ኤሊን ብታዩት ወይ ልጆቹን ብታዩ ደግሞ በግል check ብታረጓቸው እያንዳንዳቸው መንፈሳዊ የሆነ activity ዎችን ሊፈጽሙ ይችላሉ። በዛ ትውልድ መካከል ግን እግዚአብሔር ሰው ይፈልግ ነበር። ኤሊ ተቀምጦ እንዴት ነው እግዚአብሔር ሰው የሚፈልገው? ኤሊን የሚያክል ካህን ቁጭ ብሎ እግዚአብሔር ሰው ይፈልጋል። እግዚአብሔር ሰው ከመፈለጉ የተነሳ አንዷን እህት አስጨነቃት። አይደል? ታስታውሱ እንደሆነ ሐናን አስጨነቃት እኮ እግዚአብሔር። ማህፀኗን ዘጋውና ልጅ ከለከላትና በእሷ ላይ ፕሮግራም አድርጎ፣ ምክንያቱም የቤቱ ጉዳይ በጣም ግድ ብሎት ነበር። ቤቱ ውስጥ የሚያጠራ ሰው መምጣት እንዳለበት ገብቶት ነበር። ቤቱን የሚያድስ ሰው መነሳት እንዳለበት ገብቶት ነበርና አስጨነቃት። ስርዓቶቹ ሳይጓደሉ ወዳጆቼ በጣም በትኩረት እንድትሰሙኝ እፈልጋለሁ። በጣም በትልቅ አክብሮት ነው ማወራችሁ፣ ግን ደግሞ እውነቱን ነግራችሁ ስርዓት ሳይጓደል፣ መዝሙር ሳይጠፋ፣ ጸሎት የሚመስሉ ነገሮች ሳይጓደሉ እግዚአብሔር ሰው የሚፈልግበት ጊዜ ይመስለኛል አሁን ያለንበት ጊዜ። እግዚአብሔር ሰው ይፈልጋል። እኔ በልቤ የሞላው ነገር የለም። ለተሐድሶ የሚሆን ሰው እግዚአብሔር ይፈልጋል ይፈልጋል። እንደፈለገ ማናገር ሰው እግዚአብሔር ይፈልጋል። እውነት ነው። እንደፈለገ ማያስብ፣ ዓለማዊ ነገር አንቅሮ የተፋ ሰው፣ በአእምሮ መታደስ የተለወጠ ሰው እግዚአብሔር ይፈልጋል ይፈልጋል። መድከም አይኖርም። ዛሬ አንድ እውነት እነግራችኋለሁ። እግዚአብሔር እንድንታደስ በአእምሯችሁ ታደሱ እያለ አስተሳሰባችሁ ምን ይበል? እስኪ ከኔ ጋር ከሆናችሁ ይታደስ ነው። አስተሳሰብ ይታደስ። ወንድሞቼና እህቶቼ ስለ ወንድሞቻችሁ ቅን ነገር ታስቡ ይሆን? ቆላስይስን እያጠናን ነው አይደል? ቤተክርስቲያን ቆላስይስ ላይ ምዕራፍ 1 ቁጥር 4 ላይ ያለውን ሀሳብ በደንብ ተመልክታችሁታል። በ Bible study ቁጥር 4 ላይ ምን ይላል? ስለ ቆላስይስ ቤተክርስቲያን ሰምቶ የተገረመበት ነገር ጳውሎስ ምንድን ነው የሚለው? በክርስቶስ ኢየሱስ ባላችሁ እምነትና ለቅዱሳን ባላችሁ ፍቅር ሰምቼ ገርሞኛል። አንተ በጣም የሚገርም ስብዕና ነው የነበራቸው እነዚህ ሰዎች በክርስቶስ ላይ ተመስርተዋል። በክርስቶስ ላይ መመስረታቸው ዋና ቢሆንም ለቅዱሳን ፍቅር ደግሞ ጤነኛ ነው። በአእምሯችን እንለወጥ፣ አስተሳሰባችን ይቀየር። ከዛ እግዚአብሔር እኛን ለማደስ አይከብድም። ተግባር ሳይለወጥ፣ ንግግር ሳይለወጥ፣ አካሄድ ሳይለወጥ፣ እሳቤ ሳይለወጥ ተሐድሶን መናፈቅ I think ድካም፣ personally ድካም። ስለዚህ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አታርጉ። እስኪ አትምሰሉ በሉ፣ አትምሰሉ በሉ፣ እስኪ አትምሰሉ። By the way ብዙ ነገራችን አሁን ይመስላል። እውነት ነው። ብዙ ነገራችን ድብልቅልቅ ያለ ነው። የትኛው ክርስቲያን የትኛው ዓለማዊ መሆኑ እስከማይለይ ድረስ ቡራቡሬ ይሆናል። እግዚአብሔር በአእምሮ መታደስ ይባርክ። አሜን በሉ። እውነቴን ነው የምላችሁ። ዛሬ እኔ ይህንን ከኪሴ አላወጣሁትም፣ ከእግዚአብሔር ሰምቼ ማውራት እግዚአብሔር ልቤ ውስጥ ስላስቀመጠው ነው እንጂ የሆነ በጣም አሜን የሚያስብል ነገር ማለት እችል ነበር፣ ግን አይደለም፣ አይደለም። እውነተኛ ተሐድሶ ያስፈልገናል። አሜን። እውነተኛ reformation ያስፈልገናል። እውነተኛ reformation ከቤተ ክርስቲያን እንደማይጀምር ነግራችኋል። እውነተኛ reformation የሚጀምረው ከጓዳ ነው። እውነተኛ ተሐድሶ የሚጀምረው በግል ስትለወጥ ነው። በግልሽ ስትለወጭ፣ በግል ስትለወጥ የተለወጡ ሰዎች ማህበር ተሐድሶን የመውለድ አቅም አለው። የተቀየሩ ሰዎች ማህበር ተሐድሶን የመውለድ፣ እግዚአብሔር move ያደርጋል። በዛ ጉባኤ ውስጥ እግዚአብሔር move ያደርጋል። ባለፈው ሳምንት ነው፣ ዓርብ ዕለት የመጣው serious ነገር ሲያወራ ነበረ። ከየት ነው የምትጠሩት? መንፈስ ቅዱስ እዚሁ አይደለም ሲለን አልነበር? አዎ፣ እዚህ ነው ያለው። እኛ ነን መጠራት ያለብን። እውነቴን ነው። አሁን መንፈስ ቅዱስ አይደለም መጥራት ያለብን፣ እኛ መጠራት አለብን። ኮብልለን ከሄድንበት ቦታ፣ በግል ኮብልለን ከሄድንበት ቦታ፣ በግል ርቀን ከሄድንበት ቦታ፣ አይምሯችን ከሄደበት ቦታ ተጠርተን መምጣት አለብን። እግዚአብሔር ይወዳል። አሜን ይባላል። Okay፣ እንደ ቤተ ክርስቲያን እንደ ማህበር ያለውን ነገር ላስቀድምና ቶሎ ቶሎ ብዬ ነጥቦቼን ተናግሬ እጨርሳለሁ። ለመታደስ ምን እናድርግ? ምን እናድርግ? የመጀመሪያ ለመታደስ ማድረግ የሚገባን ቁልፍ ነገር እንደ ማህበር እንደ ቤተ ክርስቲያን መታደስ እንደሚያስፈልገን ማወቅ። አሜን አሜን። መጀመሪያ መታደስ እንደሚያስፈልግህ ካላወቅ ወይ ካላመንኩኝ ለመታደስ ዝግጅት አላደርግም። አየህ፣ መጀመሪያ ምግብ ልትበላ ስትል መጀመሪያ ውስጥ የሚመጣው ስሜት ምን ይባላል? ረሃብ ማለት ምግብ ያስፈልገኛል የሚል ረሃብ ውስጥ ይመጣል። ረሃብ by the way ምግብ እንደሚያስፈልግ ማረጋገጫ ነው። ልክ ነኝ አይደል? ምግብ ያስፈልግሃል የሚል ማረጋገጫ። ወዳጆቼ በጣም እንድትነቁ በዚህ ማለዳ እፈልጋለሁ። ተሃድሶ ያስፈልገናል የሚል አንድ አቋም መያዝ አለብን። አሁን እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር። ለምን መሰለህ? አንዳንድ ቦታዎች ላይ የሆነ የተሃድሶ የሚመስል እንቅስቃሴ አለ። አንዳንድ ቦታዎች ላይ ደግሞ ዝም ያለ ነገር አለ። የሆነ ድብልቅልቅ ያለ ነገር ስላለ የምር ተሃድሶ ያስፈልገን አያስፈልገን ራሱ clear አይደለም አይደል? ተሃድሶ ያስፈልገኛል ያስፈልገኛል። ተሃድሶ እንደሚያስፈልግ ለማየት መጀመሪያ ራስን ማየት አይደል ነው አይደል? እውነቴን ነው የምላችሁ። ቤታችሁ ቀለሙ እንደቆሸሸ ቀለሙን መቀየር እንዳለባችሁ ለመቀየር እኮ ምንድን ነው ማድረግ የሚጠበቅባችሁ? መልሱልኛል። ቀለሙ እንደቆሸሸ ማየት፣ ከዛ በኋላ ቀለም ትቀባለህ። ቤትህን ካላየኸው፣ የሚታደሰውን ማንነትህን ካላየኸው ግን ለተሃድሶ አትነሳም። የታደስክ ነው የሚመስልህ፣ full የሆንክ ነው የሚመስልህ፣ ምንም እንደማያስፈልግህ ነው የምትቆጥረው። ምንም በቃ ከዛ random የሆነ ህይወት random። እግዚአብሔር ይህንን ነገር ከምድር ላይ ይስበረው። እውነቴን ነው። Random የሆነ ህይወት ዝም ብሎ routine routine routine። ደግሞ የድሮ አይነት እድሳት አለ እኛ ጋር። የኢትዮጵያ ከኑሯችን አንጻር ነው actually እንደዛ የምናድሰው። አብዛኛው ነገር መለጠፍ አረ መለጠፍ። ድሮ ጋዜጣ ነበር የሚለጠፈው። እሺ እኔ ለጥፌ አውቃለሁ። እናንተ 21ኛው ክፍለ ዘመን ስለሆናችሁ እኔ ቤቴ ውስጥ ለጥፌ አውቃለሁ።
በጋዜጣ ለጥፌ አውቃለሁ። እና ልጅ እያለን ማለት ነው በጋዜጣ ለጥፈዋለን። ጋዜጣ ቆሸሽ ሲል ሌላ ጋዜጣ፣ አዲስ ዘመን ከነበረ ሪፖርተር፣ ሪፖርተር ከነበረ ዘመን። You see፣ ቤቱ ቆሻሻው አልጸዳም፣ ቆሻሻው ተደበቀች። ቁልፉ ነገር እሱ የሆነ ቀን የተገላለጠ ጊዜ፣ ያ ቤት የተከፋፈተ ጊዜ ያለው ሽታ ጥሩ አይደለም። ወዳጆች፣ አሁን ተሐድሶ ያስፈልገናል። አራት አሜን አትሉ? ተሐድሶ ያስፈልገናል። ጸሎት ይሄ አይደለም። አምልኮ ይሄ ነው እንዴ? አይደለም። ክርስትና ይሄ ነው እንዴ? ኧረ አይደለም በሉ ግድ የለም አይደለም። ከዚህ ያልፋል እንዴ። እኔና እናንተ በጳውሎስ መነቃቃት የምናቆመው መቼ ነው? እውነቴን እኮ ነው የምልህ። በጴጥሮስ መነቃቃት የምናቆመው፣ በዳዊት መነቃቃት የምናቆመው መቼ ነው? በእኛ እግዚአብሔር የሚገለጠው መቼ ነው? የእኛ እግዚአብሔር በእኛ የሚሰራው? እውነቴን እኮ ነው የምላችሁ። የኔ የምንለው ዘመን አያስፈልገንም ወይ? ሁልጊዜ refer እያደረግን እነሱ እኮ ስራቸውን duty ያቸውን ፈጽመው ሄደዋል። እውነቴን ነው የምላችሁ። የጳውሎስን ስብከት ሳነበልብለት ብውል አክሊሉን የሚቀበለው ጳውሎስ እንጂ እኔ አይደለሁም። አክሊሌን የምቀበለው በሰማይ እዚህ በማከናውነው ተግባር። አሜን ነው። የመጀመሪያው ተሐድሶ እንደሚያስፈልገን ማመን። አሜን ነው ወይ? ኢየሱስ ጌታ ነው። ነህምያ ምዕራፍ 2 ቁጥር 17 ላይ፣ በጣም ወደ ነህምያ መጽሐፍ ብዙ አልሄድም፣ ግን አንዳንድ ነገሮች አነሳለሁ። ምክንያቱም አዝሜ በደንብ ነካክቶታል ብዬ ስለማምን፣ ግን መነሻ እንዲሆን 2:17፣ ነህምያ ምዕራፍ 2:17። የኔ እንትን ስለሆነ ፓስተር ታግዘኛለህ። ነህምያ ምዕራፍ 2 ቁጥር 17። ነህምያ ምዕራፍ 2 ቁጥር 17።
ኢየሱስ ስም አነባለሁ። እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኋቸው። እኔም እኛ ያለንበትን ጉስቁልና
አይገርም? አሁን ጉስቁልና ካልገባ righteous righteous ነው የምትጫወተው። አንዲት ቤተክርስቲያን አለች ምን የምትባል ራእይ ምዕራፍ 3 ላይ ሎዶቅያ አይደል? አይደል? ምንድን ነኝ የምትል? ሁሉ አለኝ፣ ሀብታም ነኝ፣ ሞልቶኛል፣ አንድም ነገር አያስፈልገኝም። እዚህች ቤተክርስቲያን ውስጥ እግዚአብሔር መምጣት አይችልም። ምክንያቱም እሷ ምንድን ነች? ሙሉ ነች። ሙሉ ነች። My brother፣ ደክሜያለሁ ያለ ሰው እኮ ነው ብርታት የሚመጣለት። አይደለም እንዴ? አጣው ያለ ሰው እኮ ነው የሚያገኘው። የለኝም ያለ ሰው እኮ ነው የሚያገኘው። ደክሜያለሁ፣ ባዶ ነኝ፣ በስብራት ውስጥ ያለ ነኝ ያለ ሰው እኮ ነው ምንም አያስፈልገኝም፣ ሀብታም ነኝ። ከዛ ጌታ ኢየሱስ ምን አላት? እውር ነሽ። አይገርም? ሌላስ? ድሃ ነሽ። ሌላስ? ጎስቋላ ነሽ። እንዴ ያለችበትን ነገር ማወቅ ተስኗት አይመስልም። ያለችበትን ነገር ማወቅ ተስኗት ሳይሆን በሌላ activity ተይዛ። እግዚአብሔር ከነዛ activity ዎች ያውጣል፣ ያውጣል። ከታሰርንበት activity ያውጣል። እውነተኛ ተሐድሶ ውስጥ እንድንገባ። እውነቴን ነው የምላችሁ። ያቺ ቤተ ክርስቲያን አሁን አለች አለች የለችም። Guys፣ መንቃት ያስፈልገናል። ነህምያ ምንድን ነው ያለው እዚህ ጋር? ምን አይነት ጉስቁልና ውስጥ እንዳለን፣ የኢየሩሳሌም ቅጥሮች እንደፈረሱ ምን እናድርግ? እንመልከት፣ እንየው። ወዳጆቼ ለመታደስ ምን እናድርግ አይደል ያልኳችሁ? መታደስ እንደሚያስፈልገን እንመን። እውነቴን ነው የምላችሁ፣ መታደስ እንደሚያስፈልገን እንመን። የሆነ pretend አናድርግ፣ አናስመስል። ያስፈልገናል። በቃ አዎ፣ ባዶ ነን። አዎ፣ ያው ያስፈልገናል። ጸሎት ስንባል እኮ ምጣር እንዴ ነው አይደለም? እውነት እንነጋገር አይደል? ለምን ያስፈልገናል? መታደስ ያስፈልገናል። እኛ ከመጽሐፍ ቅዱስ ውስጥ እያነሳን የምንሰብካቸው የምናስተምርባቸው ሐዋርያት እውነት ክርስትናን ታግለውታል? ታግለውታል? አልታገሉትም። ክርስትና ነበር የሚያደርገው። እኛን የሚያጮሁ፣ እኛን የሚያታግሉ ነገሮች የተሃድሶ ያለ ኧረ ምናምን የምንልባቸው ጉዳዮች በሙሉ እነሱ ጋር easy ነበሩ። የእግዚአብሔር መንፈስ ዝም ብሎ flow ያደርጋል። ንግግራቸውን ብዙ እኮ አይጥምም አይደል? እንደ ጴጥሮስ ጉልድፍድፍ እያደረጉ ነው የሚናገሩት። ግን መንፈስ ቅዱስ ከነሱ ጋር አለ። መንፈስ ቅዱስ ከነሱ ጋር ይሰራ ነበር። Because የእውነት ተለውጠው ነበር። አሜን ነው። የእውነት፣ የእውነት እግዚአብሔር የእውነት ይለውጣል። አሜን ይባላል። ግድ የላችሁ፣ የእውነት ይለውጣል። የሆነ የተነካካ ለውጥ አያስፈልገንም። የእውነት እግዚአብሔር ይለውጣል። በቃ የቱ ጋር እንደሆነ አሁን ኤፌሶንን ተመልከቷል። ኤፌሶን ቤተክርስቲያን ራእይ ምዕራፍ 2 ላይ ያለችው በጣም ብዙ activity ያለሽ አላት። እንደውም ከሰባቷ ቤተክርስቲያናት ውስጥ በጣም የተመሰገነች ቤተክርስቲያን ኤፌሶን ነች። ግን ደግሞ የምነቅፍብሽ ነገር አለ። ምን አድርገሻል? ምን አድርገሻል? የቀደመውን ፍቅር ምን አድርገሻል? ጥለሻል። የሁሉ activity በሙሉ ሲባዛ በዜሮ ማለት ነው። ፍቅር ከወደቀ ሲባዛ በዜሮ፣ ሲባዛ በዜሮ፣ ያለ ፍቅር የምናደርገው ነገር በሙሉ ሲባዛ በዜሮ ነው። ኤፌሶን የቀደመውን ፍቅሯን ምን አድርጋለች? ጥላለች። እግዚአብሔር ያንቃ። ጥላለች። ከዛ እኔ ይገርመኛል የውዱ ምክር፣ የኢየሱስ ምክር ምንድን ነው ያለው? ኢየሱስ መጣና ከየት እንደወደቅሽ አስቢ አላት። አየህ፣ በጉዞዋ ውስጥ በምታደርገው የህይወት ምልልስ ውስጥ የሆነ ቦታ ላይ ጥላለች። አየህ፣ እርምጃ ላይ ስለነበረች፣ ከኔ ጋር ደግሞ በደንብ፣ እርምጃ ላይ ስለነበረች፣ እንቅስቃሴ ላይ ስለነበረች የቱ ጋር እንደጣለችው አታውቅም። ስለዚህ ኢየሱስ መጣና ምንድን ነው የሚያደርጋት? ያነቃል። የቀደመው ፍቅር ጥለሻል፣ የቱ ጋር እንደ ጣልሽው ግን ምን አድርጊ? ምን ማለት መሰለ? የቱ ጋር እንደጣልከው ማለት እየሄድክ ነው አይደል? ቆመህ ተመለስ። ቆምና ተመለስ። ተመልሰህ ህይወትን ቃኝ። የቱ ጋር ነው የኔ ነገር drop የሆነው? የቱ ጋር ነው ቤተክርስቲያን የወደቀችው? የቱ ጋር ነው ቀጥሎ ምንድን ነው ያለው? መሳለቂያ ሆነናል አላለም? ቅድም ሲያነብ 2:17 ላይ መሳለቅ፣ የቱ ጋር ነው ቤተክርስቲያን ላይ መሳለቅ የተጀመረው? ይኸውላችሁ ቤተክርስቲያን አትሰደብም፣ ቤተክርስቲያን አትገፋም እያልኩኝ አይደለም። ቤተክርስቲያን በዚህ ልክ ግን አትናቅም። በሐዋርያት ዘመን የነበረችው ቤተክርስቲያን አትናቅም። ምዕራፍ 5 ላይ ሂዱና አንብቡ። ሐዋርያት ሥራ ላይ ምን ያደርጓቸው ነበር ይላል? እስቲ በሉ በአንድ ድምፅ፣ ያከብሯቸው ነበር በሉ እስቲ። ከምናቸው? ከምናቸው? እንዲህ የላያቸው ላይ የነበረው glory እነሱን አለማክበር እንድትችል አያደርግም። ወዳጆች፣ ከየት እንደወደቅሽ አስቢ ማለት እንደ ወንድም ልምከራችሁ፣ ትንሽ ዞር እንበልና እንፈትሽ ህይወታችንን። የቱ ጋር ነው የጣለው? እመኑ፣ ግድ የላችሁ፣ ግድ የላችሁ፣ በእኔ ይሁንባችሁ። የሆነ ቦታ miss አድርገናል፣ የሆነ ቦታ ምን ብለናል? ተላልፈናል እንጂ በዚህ ልክማ ቤተ ክርስቲያን መሳለቂያ አትሆንም። ይህንን ቃል ሳነበው እምባዬ ነው የመጣው። To be honest መሳለቂያ ሆነናል። አንተ አሁን እኔ social media ላይ ስለምንቀሳቀስ አየዋለሁ። እንዴት እኮ እንደምንሳለቁብን እነግራቸው፣ እንዴት እንደሚሳለቁብን፣ የኛ የሞራል ውድቀት፣ የኛ አገልጋዮች የስብዕና ጉድለት፣ የፈለጉትን ይናገራሉ። አንዱ ይመጣል፣ ሚዲያ ይከፍታል፣ የፈለገውን ያወራል። አንዱ ይመጣል፣ የእግዚአብሔርን ቃል እንደፈለገው ይቀዳል፣ ያጣምማል፣ ይሰብራል። ከዛ በኋላ እኔ ሁልጊዜ ስከፍት social media ዬን ደግሞ ምን ጉዳይ እያልኩ ነው የምከፍተው። ምን እንዴት እኮ እንደሚሳለቁ። እግዚአብሔር ያንቃል። አሜን። እግዚአብሔር ያንቃል። የማንም ማሾፊያ ሆና ቤተክርስቲያን አትቀጥልም። አሜን ነው። አትቀጥልም። አላት ጌታ፣ አላት፣ አላት። ጌታዋ ይመጣል፣ እዛ ቤቱን ያጠራል። አሜን። ያጠራል። ቤት ውስጥ መኖር የማይገባቸውን ያስወጣል። ያስወጣና የቤቱን ክብር ይመልሳል እግዚአብሔር። አሜን በሉ፣ ግድ የላችሁ። እግዚአብሔር የቤቱን ክብር ይመልሳል። ሃሌሉያ። ይመልሳል። ይሄ መሳለቂያ ሆና አትቀጥልም። በእኔ ዘመን ያልኩት ጌታን ደግሞ ስጸልይ በእኔ ዘመን ነው እንዲሆን የምፈልገው። እኔ ካለፍኩ በኋላ ትታደስ ትታደስ ችግር የለውም፣ ግን እኔ ማየት ፈልጋለሁ። Personal ቤተክርስቲያን አቅም አግኝታ ተሰሚ ሆነ። ብሉይ ኪዳን ላይ የነበሩ ነቢያቶች እኮ ነገስታት ይፈልጓቸው ነበር። የለም እንደ አንድ ከእግዚአብሔር የሚሰማ ነብይ በመካከላችሁ የለም እንደ ይባል ነበር። አታስታውሱ? አለ የሆነ እዛ የሆነ ነገር የሚያደርግ በእንትና ላይ እጅ ያፈስ የነበረ የሆነ ኤልሳ የሚባል፣ እጁ ላይ ውሃ ያፈስ የነበረ ኤልሳ የሚባል እሺ ጥሩት። መፍትሄ ይመጣሉ። መፍትሄ ምክንያቱም እግዚአብሔር ከእነሱ ጋር ነበር። ወዳጆች፣ እግዚአብሔር ከኛ ጋር ይሁን። የመጀመሪያው ለመታደስ የሚያስፈልገው ነገር መታደስ እንደሚያስፈልግ ምን ማለት እስቲ በደንብ በሉት። መታደስ እንደሚያስፈልግ ማወቅ ነው። እስቲ አእምሯችሁ ውስጥ እንዲቀመጥ ነው ማስደግማችሁ። ሁለተኛው እንዴት እንታደስ? መታደስ እንደሚያስፈልገን ካወቅን በኋላ ሁለተኛው ለመታደስ ስንነሳ፣ አያችሁ፣ አንድ ሰው መታደስ እንደሚያስፈልገው ካወቀ በኋላ ለመታደስ መነሳቱ አይቀርም። ለመታደስ ስንነሳ ለሚመጡ ተግዳሮቶች ዝግጁ። አሜን። ለተሃድሶ ስትነሳ ተግዳሮቶች ይኸውልህ፣ እስከ ዛሬ comfortable የነበረው ነገር ሁሉ መንገጫገጭ ይጀምራል። ዝም ያለ ልክ ስትነቃ፣ ልክ ስትባንን፣ ልክ ለካ አሃ ይሄ አይደለም ህይወት፣ ህይወት ለካ ከዚህ በላይ ነው፣ አገልግሎት ለካ ከዚህ በላይ ነው፣ ኑሮ ለካ ከዚህ በላይ ነው ብለህ ስትባንን አንተ ብቻ አይደለም እኮ የምትባንን፣ ያኛውም ይባንናል፣ ይባንናል። ስንነሳ እሱም ይነሳል። አንዳንድ ጊዜ ዝም የተባባልነው ስላልተነሳ ሊሆን ይችላል። አይመስላችሁ? ዝም ያለ እኛ ስላልተነሳ ነው። ልክ እኛ ስንነሳ እሱም ጦሩን ይዞ ይነሳል። ያኔ ምን አንተ ዝግጁ። የሚታደስ ሰው challenge አያጣው። አሜን ነው። ለተሃድሶ የሚራመድ ሰው ምን አያጣው? Challenge አያጣው። ምዕራፍ 2 ቁጥር 19። እንዲህ ይላል፣ በእኔ ላንብበው። ነገር ግን ሐሮናዊው ሰንበላጥ፣ አሞናዊው ሹም ጦቢያና አረባዊው ጌሳም ይህንን ሲሰሙ አፌዙብን፣ አንቋሸሹንም። እንዲሁም የምታደርጉት ይህ ምንድን ነው? በንጉሱ ላይ ልታምፁ አይደለም ወይ? በንጉሱ ላይ ልታምፁ ትፈልጋላችሁ ወይ? የመጀመሪያው አስቡ፣ ነህምያ የተሃድሶ እርምጃ ከወሰደ በኋላ፣ ታሪኩን ታውቁታላችሁ ብዬ ነው እሱን ያማደራችሁ። ነህምያ የተሃድሶ እርምጃ ሲወስድ ጦቢያና ሰንበላጥ ጌሳም የሚባሉ ሰዎች መጡና የመጀመሪያ ያደረጉት ነገር አንተም ብሎ ታዳሽ፣ አንተም ብሎ ተሃድሶ እንቅስቃሴ መሪ፣ አንተም ብሎ reformation መሪ። ምን አረጉብን ነው የሚለው? አፌዙብን፣ ደግሞ ምን አረጉ? አንቋሸሹ። ወዳጆች፣ ለመታደስ ስትነሱ ወይ ስንነሳ ዝግጁ መሆን አለብን። Challenge ኦች ከፊታችን ይመጣሉ። ለምን መሰላችሁ? ለምሳሌ ተሃድሶ ተግባር ነው አይደል? ነው አይደል? ተሃድሶ ተግባር። ተሃድሶ ተግባር ካልሆነ በማይመች መንገድ ስትሄድ ከነበረ በማይመች መንገድ ስትሄድ የነበረውን መንገድ ታቆማለህ። ስታቆም አሁን ደርሶ መንፈሳዊ ልትባል ትችላለህ። ደርሶ መንፈሳዊ፣ ደርሶ ጸላይ ይበሏ ይበሏ። አሜን ይበሉ፣ ግድ የለም። እውነቴን ነው የምላችሁ። ለተሃድሶ የምናደርገው እንቅስቃሴ ላይ የሚያወሩትን ነገር የሚያወሩት ባንታደስም የሚያወሩት ነው። Anytime የሚያወሩትን ነው የሚያወሩት። ሰው ከማውራት እኛ ላይ ከማፌዝ አሁን ያፌዙ አይደል? ያፌዙ፣ ግድ የለም። እኛ ግን ኢየሱስ ጌታ። እኔ ገርመኛ ጌታ ኢየሱስ ክርስቶስ በመስቀል ላይ የተሃድሶ ስራ ሰርቷል። ታውቃላችሁ? መስቀል እኮ የተሃድሶ ውጤት። አሜን። መስቀል የተሃድሶ፣ ኢየሱስ ከእግዚአብሔር ጋር የነበረንን ህብረት ያደሰበት ቦታ ነው መስቀል። መስቀል ላይ ሆኖ ግን አንደኛው እንትን ምንድን ነው ወንበዴ ምን እንዳለው ታስታውሳላችሁ? ምንድን ነው ያለው? አንተ ክርስቶስ ከሆንክ ራስህን አድን ደግሞ እኛን ያፌዘበት። ከባድ የተሃድሶ ስራ ውስጥ ሆኖ ያፌዝበታል። አጠገቡ እያጣጣረ ያፌዝበታል። እንኳን አፊያዦች by the way እየሞቱ ራሱ ያፌዛል። የሚያፌዝ ሰው እየሞተ ራሱ ያፌዛል። ራስህን አድን እኛንም አድን አለው። ለእሱ እንደተንጠለጠለ አልገባው። ወዳጆች፣ ከሚያፌዙብን ሰዎች፣ እኛ ላይ በሚያንጓጥጡ ሰዎች ደግሞ መንፈሳዊነት ጀመራት። ምን ወረት እኮ ነው የእሷ ነገር። በቃ ተወሰነ ጊዜ ትጸልይና ታቆማለች ብለው ነው የሚያስቆሟችሁ። By the way ያስቆሟችሁ። ቤት ውስጥ by the way እንደዚህ አይነት ንግግር ቤት ውስጥ ሊጀምር ይችላል። ቤት ውስጥ በ family ውስጥ ድሮ አታደርጉ እንደነበረ ከዚህ በኋላ እኔ የወደኩበትን ፈልጌ ማግኘት አለብኝ ብለህ በቤትህ ጓዳ ቆልፈህ ስትጸልይ ምንድነው ከመቼ ጀምሮ ይሉ የአድካሚ መንፈስ እግዚአብሔር ይገስጸው። ይህ ጎታች መንፈስ ነው። ስትነሳ የሚጎትትህ ማለት ነው። ልትጸልይ ስትነሳ የሚጎትትህ፣ እግዚአብሔርን ለመምሰል ስትነሳ የሚጎትትህ። ልክ ነህ። እነዚህ ጎታቾች ናቸው አይደል? ሁለት ምዕራፍ ካለፈ በኋላ ና ውረድ አላሉትም? ና ውረድ አላሉትም? ውረድና እንነጋገር ሲል እኔ ምን ብዬ ምን ይዣለሁ አላቸው። ትልቅ ስራ ይዣለሁና ከእናንተ ጋር ወርጄ ምን ማድረግ አልችልም፣ discuss ማድረግ አልችልም። ወዳጆች፣ practical ነው። Practical ነው። ተሐድሶ practical ሲሆን የቱ ጋር እንደወደቅክ ታውቃለህ። ተሐድሶ እንደሚያስፈልግ ታውቃለህ። ከዛ በኋላ ደግሞ ለተሐድሶ ዝግጅት ስታደርግ ስትነሳ የሚገጥም እንቅፋት አለ። ይኸውልህ ድል በድል ትሆናለህ የሚል መልእክት የለኝም። ለተሐድሶ ስትነሳ፣ ልትታደስ ስትነሳ ድል በድል ሳይሆን challenge በ challenge ትሆናለህ። ግን ታልፋለህ። ሰብረህ የምትወጣው አንተ ነህ። አሜን በለዋ። የምታሸንፉት እናንተ ናችሁ፣ እኛ ነን የምናሸንፈው። Challenge አለ፣ አዎ። ሰልፍ አለ፣ አዎ። ተግዳሮት አለ፣ አዎ። ግን እሱን ሰብረን እግዚአብሔር ያየልን ክብር ላይ እንወጣለን። አሜን ይባላል። ኢየሱስ ጌታ። ለተሐድሶ ስትነሳ ራስህን ዝግጁ አድርግ። ምን ከሚያደርጉብህ ሰዎች፣ የሚያላግጡብህ፣ የሚያሾፉብህ፣ እውነት አጠገቡ ነው። እሱ ምንም እግዚአብሔር ይስበረው ይህን መንፈስ። እውነት በጣም የውጭ ሟርት ከባድ አይደለም። የውጭ በማያምን ሰው ዘንድ የሚነገር ሟርት ከባድ አይደለም። የክርስቲያን ሟርት ግን ከባድ። ሟርት ብሎ አይደለማ የሚናገረው። ሟርት ብሎ አይደለም የሚናገረው። የሆነ እንትን ነው፣ መንፈሳዊ ቅባት ወይም የሆነ አሻሽቶት ነው የሚናገረው። አሻሽቶ ስለሚናገር እውነቴን እኮ ነው የምልህ፣ ጥልፍ አድርጎ ይጥላል። እግዚአብሔር ይስበረው። አንደበታችን ላይ ያሉ የሟርት ቃሎች በኢየሱስ ስም ይጠረጉ። እውነቴን ነው የምልህ። አዎ፣ ሰውን የማያስቀር የሆነ ሰው መንገድ ጀመራል፣ በርታ በለው፣ በርታ በለው። ለምን ሄዶ ይቆማል? ለምን ትላለህ? ይሄ እኮ የኢትዮጵያውያን ሁሉ ችግር እኮ ነው። By the way የእያንዳንዳችን ችግር እኮ ነው አይደል እንዴ? የሆነ ነገር ሲጀምር፣ የሆነ ነገር ለማድረግ ሲነሳ፣ የሆነ ነገር accomplish ለማድረግ ሲነሳ በምን side አብሬው ልቁም ማለት ሲገባ መቼ ነው የሚወድቀው? ይህ ዝም ብሎ ፉከራ ነው። ዝም ብሎ ነው እኮ። እግዚአብሔር ይስበረው። ከዛ ለተሐድሶ ስትነሳ እዛው ምንድን ነው ምዕራፍ 2 ቁጥር 20 ላይ ምን ይላል? እኔም አለ እንዲህ አላቸው፣ እኔም የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ እንደገና ስራውን ምን እናደርጋለን? እዚህ ጋር ምን እንደሚል ታውቃላችሁ? እንሰራለን ሳይሆን የአዲስ መደበኛ እንጀምራለን። እንሰራለንና እንጀምራለን እኮ የተለያየ። እንሰራለን ማለት የሆነ እቅድ ነው የሚያሳየው። እንጀምራለን ማለት ግን አሁን አየህ፣ ይሄንን አሁን የሚለውን message ያመጣው ከየት ተነስቶ ነው ካልከኝ፣ የሰማይ አምላክ ምን ያደርግልናል? የተሐድሶው ባለቤት እግዚአብሔር ነው። አሜን ነው ወይ? እግዚአብሔር ነው። የለውጡ ባለቤት እግዚአብሔር ነው። የቤተ ክርስቲያን ባለቤት እግዚአብሔር ነው። የእናንተ ባለቤት፣ የኔ ባለቤት እግዚአብሔር ነው። ሃሌሉያ! ኢየሱስ ያድናል። እግዚአብሔር የሰማይ አምላክ ያከናውንልናል የሚለው ቃል ምን እንደሆነ ታውቃለህ? የፈለገ ለለውጥ ተነሳ፣ የፈለገ የተሃድሶ አቋም ይኖርህ፣ አሁንም የተሃድሶ አቋም ቢኖርህም በራስህ ቁመና ግን እንዳትታመን። አሜን። በማን ታመን? አከናዋኙ ማን ነው? እውነቴን ነው። የተሃድሶ ባለቤት ማን ነው? እግዚአብሔር ነው። የነህምያ strength እዚህ ጋር ነው። ስራው እንደሚያልቅ አውቋል። የእሱ ስራ ምን እንደሆነ አውቋል አይደል? እኛ ስራውን እናደርጋለን።
እንጀምራለን። የሚያከናውነው ግን ማን ነው? ኢየሱስ ጌታ። ሃሌሉያ! እውነቴን ነው የምላችሁ፣ ቤተ ክርስቲያን ትታደሳለች። እጆቻችሁን ከፍ አድርጉና ቤተ ክርስቲያን ትታደሳለች በሉ። ሃሌሉያ! በቃ ናፍቆታችን ይሄ ነው። ቤተ ክርስቲያን ታድሳ ማየት፣ እውነት ታድሳ ማየት። የሚያማምር ስብዕና ያላቸው ልጆች ከቤተ ክርስቲያን ሲወለዱ፣ እውነቴን ነው፣ የሚያማምር ስብዕና፣ አስተሳሰባቸው የትም ቢገቡ የሚገዛ ስብዕና ያላቸው፣ እርምጃቸው የታወቀ፣ የማይወላገድ፣ ቀጥ ያለ እርምጃ የሚራመዱ፣ እግዚአብሔርን መፍራት እንትናቸው አክሊላቸው የሆነ፣ ኧረ አሜን በሉ ግዴታ። እግዚአብሔርን መፍራት አክሊል ያደረገ ሰው እኮ እንዴት እድለኛ ሰው። Wisdom, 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 ዓለም wisdom, social media wisdom, wisdom, ቶ wisdom, wisdom፣ እግዚአብሔርን መፍራት። Wisdom ያሉ እኮ የትም አልደረሱም። ያው wisdom ኣቸውን ይዘው gay ነው የሆኑት። Wisdom ኣቸውን ይዘው homosexual ነው የሆኑት። Wisdom ኣቸውን ይዘው የሰይጣን ቤተ መቅደስን የሰሩት። እግዚአብሔርን የሚፈራ እንደሱ ያለ ጥበበኛ በምድር ላይ የለም። አሜን ይባላል። ኢየሱስ ጌታ። ስለዚህ ልክ ለተሐድሶ ስንነሳ የምናደርገው ተግባር አንዱ ለቻሌንጁ ምን መሆን ነው? ዝግጁ መሆን። ዝግጁ ከመሆን ባለፈ ደግሞ ምን ሆኖ ምንድነው? በእግዚአብሔር ምን ማለት መታመን። አሜን። አዎ ነቅቻለሁ። አዎ አሁን ተሐድሶ እንደሚያስፈልገኝ አውቄያለሁ። የቱ ጋር እንደጣልኩት አውቄያለሁ። አሁን ግን ለተሐድሶ የማደርገውን እንቅስቃሴ ራሱ እግዚአብሔር ላይ ባለኝ እምነት ነው የምጨርሰው። አሜን ነው። አዎ አሁንም ጡንቻዬን አልታመንም። ጡንቻዬን ብታመን ነገም የዛሬ ህይወት ይገጥመኛል። ይኸውላችሁ ቤተክርስቲያን እየወረደች፣ value ዋ እየወረደ፣ ነገሮቿ እየቀነሱ የመጡበት ምክንያት በእግዚአብሔር ቤት ውስጥ፣ በእግዚአብሔር kingdom ውስጥ የእግዚአብሔር ክንድ እየቀነሰ ስላችሁ የእግዚአብሔር ክንድ እየተረሳ የሰዎች ክንድ እየፈረጠመ ስለመጣ ነው። የሰዎች ክንድ ፈረጠመ። በጣም ብዙ giant ባለጡንቻዎች በዙ። እግዚአብሔር እንደማያስፈልግ የሚያሳዩ ማለት ነው። አይናገሩም እኮ፣ እግዚአብሔር አያስፈልግም አይልም፣ ግን ባለጡንቻው እሱ እንደሆነ ይነግራል። እኔ ነኝ። ከዛ እግዚአብሔር ደግሞ በጣም humble አምላክ አይደል? አለኝ ካልክ ሞክረው ይላል። ሞክር፣ ችግር የለም፣ ስትፈልገኝ ይመጣል ይላል። አቆሞ ይታዘባል። ያያል። ታግለ ታግለ ዳክረ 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 ልክ ስትጨርስ እጅን ይዞ ያወጣል። የተወደደ ጌታ አሜን። ያ ማለት ጡንቻዬ፣ ጉልበቴ፣ አቅሜ፣ እውቀቴ፣ ምኔ ምናምን ብለህ ትታገል ትታገልና ደከም ሲለ እግዚአብሔር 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 ቤተክርስቲያን ከደከመችበት በኢየሱስ ስም ያንሳ። እውነቴን ነው የምላችሁ፣ ብድግ ያደርጋል። ሃሌሉያ ያነሳል። እውነቴን ነው የምላችሁ፣ ያነሳል፣ ያነሳል፣ ያነሳል። ሶስተኛ መታደስ እንደሚያስፈልግ ካመንክ፣ ከዛ ለተሐድሶ ዝግጅት እያደረግክ ባለህበት ሰዓት ላይ ለሚገጥሙ ተግዳሮቶች ready ከሆንክ፣ ከዛ በእግዚአብሔር የምትታመን ከሆነ፣ ሶስተኛው እንዴት እንታደስ አይደለ? እንደ ቤተ ክርስቲያን በአንድ ልብ ስንቆም። በስንት ልብ? እስኪ በአንድ ልብ ጮክ በሉ። እግዚአብሔር ይህችን አንድ ልብ ይመልስልን። አሜን። አንድ ልብ፣ አንድ ልብ፣ አንድ ልብ። እንደ by the way እንደ አንድ ሰው እግዚአብሔር እኛን የሚያይበት ዘመን ይምጣልን። አሜን። የሆነ የተከፋፈለ ነገር፣ የተከፋፈለ የተለያየ መልክ፣ ድብልቅልቅ ያለ መልክ እግዚአብሔር ከዚህ ያወጣል። አሜን። በአንድ ልብ ይኸውላችሁ ተነጣጥሎ መሮጥ ለቤተ ክርስቲያን ተነጣጥሎ ሩጫ አይጠቅምም። አይጠቅምም። ተነጣጥሎ ሩጫ አንዱ በዚህ አንዱ በዚህ አንዱ በዚህ የሚሄደው አካሄድ የግል ድል ያመጣል፣ የጀማ ድል ግን አያመጣም። የማህበር ድል ግን አያመጣም። የሰማችሁ ነው። እንደ ቤተ ክርስቲያን ልዑል አሸነፈ ሳይሆን መባል ያለበት ማን አሸነፈች ነው? ቤተ ክርስቲያን አሸነፈች ነው መባል ያለበት። አሜን። ስለዚህ አንድነት ያስፈልገናል። ምን እናድርግ? ወደ አንድ ልብ እንመለስ። አንድ ሁለት ጥቅሶች ላንብብላችሁ።
ሐዋርያት ሥራ ምዕራፍ 4 ቁጥር 32። ምናልባት ፓስተር ካነበብክልኝ። አዎ፣ 4:32።
ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበር እንጂ ካለው አንድ ነገር ስንኳን የራሱ እንደሆነ ማንም አልተናገረም።
ያመኑት ስንት ልብ ነበራቸው? እስኪ መልሱልኛ። አንድ ልብ ነበራቸው። አንድ ልብ ብቻ አይደለም፣ አንድ ምን ነበራቸው? ነፍስ ነበራቸው። ቁርኝታቸውን ነው የሚያሳየው። ለዛ ነው በእነሱ መካከል የሆነ ነገር ሸንቁረህ የሆነ ነገር ከተህ አደጋ መጣል አትችልም። እነሱ መካከል ስፍት ያለ ነው አንድነታቸው። ችግር ቢኖር አያወጡ። እውነቴን ነው። የሆነ ነገር እኛ እኮ አደባባይ ነው የሚዞረው ገመናችን። አረ የሆነ ችግር ቢኖር አደባባይ ወዲያው። ደግሞ የሚገርመው የሆነ ችግራችንን የሚያወጡት የራሳችን ሰው። አዎ፣ አስቸጋሪ ሰዎች አሉ የሉም? ቤተክርስቲያን አስቸጋሪዎቹ ሰዎች እንደው ካወጡ እንኳን እንደዛ ያወጡ አይደል? እኛ እኮ እየወጣን ያለ እኛ እናወጣና እናሰጠዋለን። ከዛ በኋላ የእኛው ጉድ ለእኛው ይተርፋል። አንድ ልብ ነበራቸው ወዳጆች። ሐዋርያት በመንፈስ ቅዱስ ለመነካት፣ በመንፈስ ቅዱስ ስራ ውስጥ አብረው ተሳታፊ ለመሆን የማይቸገሩት ምን ስለነበራቸው ነው? እስኪ አንድ ልብ በሉ። እግዚአብሔር ይህንን አንድ ልብ እንዲመልስልን ለምናል። እውነቴን ነው። የማንፈራራበት ዘመን መምጣት አለ። አሜን አለ። እንደዚህ የማንተያይበት ዘመን ግዴላችሁ። አሜን በሉ። እንደዚህ የማንተያይበት relax፣ ነፃ ሆነ መጥተህ ከወንድምህ ጋር የምታመልክበት ዘመን፣ አጠገቡ ቁጭ ብለህ ስትጸልይ የሆነ በቃ ደስታ የሚፈስበት ዘመን፣ እሱ ዘመን መመለስ አለበት። ያኔ ሰይጣን ቤተክርስቲያን ውስጥ መግባት ያቅተዋል። እውነቴን ነው የምላችሁ። አሁን ክፍትፍት ብላለች ቤተክርስቲያን አላለችም? የእኔ ብቻ ነው የሚታየኝ። ያው ነገር እናንተ ኢትዮጵያ ውስጥ ካልሆናችሁ ላይታያችሁ ይችላል። እኔ ኢትዮጵያ ውስጥ ያለችው ቤተክርስቲያን ተከፋፍታ ይታያል። ክፍትፍት ብላ ለስድብ ተከፍታ፣ ለማንጓጠጥ ተከፍታ አይደል? የሆነ even አንዳንድ ነገሮችን አንዳንድ ሰዎች ቤተክርስቲያን ላይ ድንጋይ ሲወረውሩ ድንጋይ አቀባዮች ራሱ እኛ ነው። ድንጋይ አቀባይ ቤተክርስቲያን ለመሰደቧ ምክንያት፣ ቤተክርስቲያን ወይ የሆነ አገልጋይ ለመሰደቡ ምክንያት። በቃ የቤታችን ገበና ቤታችን ውስጥ። ባለፈው ፓስተር ሲያስተምር ይሄ የቤተሰብ ጉዳይ ነው ያልከው። በሰይጣን አንዳንድ ጊዜ ሰይጣን ሲመጣ አንዳንዱ ጉዳይ ምንድን ነው? ይሄ የምን ጉዳይ ነው በሉት፣ የቤተሰብ ጉዳይ ነው። አንድ በጣም ውህድ ጥምር ያሉ የትዳር አጋሮች ውስጥ እኮ ምንም ይጣሉ ምን ይበሉ አታውቅም። ታውቃለህ? ይታወቃል። ምን በቤታቸው ምን ክፍተት እንዳለ አይታወቅም። መቼ ማወቅ እንደምጀምር ግን ልንገርህ ዛሬ እነሱ ልዩነት የፈጠሩ ቀን እሷን በፊናው እሱም በፊናው ስለሚያወራ ክፍተታቸውን ታየዋለህ። ያኔ ሰውም ሰይጣንም ዓለምም የፈለገችውን ሀሳብ እዛ ትዳር ውስጥ ትከታለች። ያ ትዳር ይበጠበጣል። አንድነታቸውን ቤተክርስቲያን አንድ ካልሆነች አቅም አይኖራትም። አንድ ስትሆን ምን አይነት ጥቅሞች አሏት? ሁለት ነገሮች ልንገራችሁ። አንድ ቤተክርስቲያን በአንድ ልብ ስትያያዝ፣ በዚሁ ስር ሁለት ነገሮች ልንገራችሁ። እያንዳንዱ አቅሙን የእያንዳንዱ ሰው አቅም ትጠቀማለች ቤተክርስቲያን። አሜን። የእያንዳንዱ ሰው ምን አቅም ትጠቀማለች። ወዳጆቼ አንቺ ውስጥ አንተ ውስጥ እኮ እግዚአብሔር ያስቀመጠው ለቤተ ክርስቲያን የከበረ ነገር አለ። ከልዩነታችን የተነሳ አንድ ከመሆን ካለመቻላችን የተነሳ ግን እያንዳንዱን potential መጠቀም አልቻሉም። ቤተ ክርስቲያን የ potential ችግር አይደለም ያለባት፣ የአንድነት ችግር ነው ያለባት። እመን፣ ቤተ ክርስቲያን የአንድነት ችግር እንጂ ያለባት ውጪ ሳትወጣ የእሷን ነገር የሚጨርሱ ብላቴኖች፣ ጀግኖች ቤተ ክርስቲያን ውስጥ አሉ። አሜን ነው። እዚች የኛ ቤተ ክርስቲያን ውስጥ፣ ምህረት ቤተ ክርስቲያን ውስጥ እግዚአብሔር እያንዳንዳችን ውስጥ የከበረ ነገር አስቀምጧል። አሜን አትሉም ወይ? የከበረ ነገር አስቀምጧል። ያንን የከበረ ነገር የምትጠቀመው መቼ ነው ካልከኝ፣ በአንድ ልብ በአንድ ነፍስ አንድ ሆነህ ስትቆም። ሃሌሉያ! በአንድ ልብ በአንድ ነፍስ። የሚገርማችሁ ከምዕራፍ 2 እስከ ምዕራፍ 11 ኢያሱ መጽሐፍ ስትመለከቱ ከምዕራፍ 2 እስከ ምዕራፍ 11 ሁለት ቃሎች ተደጋግመው አይቻለሁ ሳነበው። ሁለት ቃሎች ምን የሚሉ ናቸው? ሰሩ፣ ሰራ፣ አበጁ፣ አበጀ፣ አበጀ የሚል ቃሎች ምና ሰሩ፣ ሰራ። ሰሩ የምንድን የወል ነው አይደል? ሰራ የሚለው ደግሞ individual፣ አበጁ የወል፣ አበጀ የሚለው ቃል ደግሞ personal plural ነው አይደል? ስለዚህ እዚህ ነህምያ ያስጀመረው የተሃድሶ መንገድ ውስጥ እያንዳንዱ ሰው ተሳታፊ ነው። አሜን። እያንዳንዱ ሰው አቅሙን ምን ያደርግ ነበር? ይሰጥ ነበር። እግዚአብሔር by the way አንዳንዶቻችሁ እግዚአብሔር ነገ እቺ ቤተ ክርስቲያን የምትሄድበትን ነገር እኮ በህልም ሊያሳያችሁ ይችላል። አሜን። እውነቴን ነው። በህልም ሊያሳያችሁ ይችላል። በመካከላችን እኮ ነቢያት ሊኖሩ ይችላሉ። በመካከላችን ሐዋርያት ሊኖሩ ይችላሉ። በመካከላችን ወንጌላውያን ፓስተሮች ሊኖሩ ይችላሉ። አንድነታችንን እስካልጠበቅን ድረስ ግን ያንን አቅም መጠቀም አንችልም፣ አንችልም። እግዚአብሔር የአንድነት መንፈስ ይስጠን። አሜን። በደንብ የአንድነት። ከዛ አንድ ስንሆን ሁለተኛው ደግሞ የሚጠቅመን ነገር ምንድን ነው? አንዱ ለሌላው ድጋፍና ከለላ ነው የሚሆነው። አሜን። አንዱ ለሌላው ምን ድጋፍና ከለላ ነው። በሆነ ነገር አንዱ ከደከመ በደከመበት አቅጣጫ ምን ይሆንለታል ማለት ነው? ብርታት ይሆንለታል። በደከመበት አቅጣጫ ላይ ብርታት ይሆንለታል፣ አቅም ይሆንለታል። ነህምያ ምዕራፍ 4 16 እና 17። ነህምያ ምዕራፍ 4 16 እና 17 እንዲህ ይላል። ከዚያ ቀን ምዕራፍ 4 ቁጥር 16፣ ከዚያ ቀን ጀምሮ ከሰዎቹ እኩሌቶቹ ስራውን ሰሩ። ከሰዎቹ ምን ያህሎቹ? እኩሌቶቹ ስራውን ሰሩ። የቀሩት ደግሞ ጋሻና ጦር ቀስት ይዘው ነበር። ሁለት ጎራ ታያለህ እዚህ ጋር። ምንም ያደርግ የሆነ group ስራ ላይ ተጠምዷል፣ የሆነ group ደግሞ ቆሞ ያሽሟጥጣል የሚል ነው። ምንም ያደርግ ነው? ቀስትና ጦር ይዞ ጠላት ይጠብቃል። ይህንን ተሐድሶ እንዳያደናቅፉት ደጀን ይሆናል። ከጀርባ ለሚሰራው ስራ ደጀን ሆኖ ይቆማል። አንድነት እንዴት እንደሚጠብቃል አንድ ስትሆን አየህ፣ እኔ ምንድን ነው እኔ እሱ already እየተሰራ አይደል እንዴ? ዞር ቢል አንድ ቀስት ያሳልፋል። አንዱ ዞር ቢል አንድ ቀስት ያሳልፋል። አንዱ የሚሰራውን ሲያሰናክለው በአንዱ መውደቅ ምክንያት ብዙዎች ይሰናክላል። ስለዚህ አንድነታችንን በደንብ መጠበቅ አለብን። አንድ ስንሆን እግዚአብሔር በአንድነታችን ውስጥ ያለውን ውበት ይገልጠዋል። አንዳንዶቻችን የሆነ ጋሻ ነው የምንይዘው፣ አንዳንዶቻችን ስራ ነው የምንይዘው፣ አንዳንዶቻችን እያንዳንዳችን እግዚአብሔር ባስቀመጠብን ነገር ስራችንን እንሰራለን። ያኔ ውበታችን ይገለጣል። አሜን ነው። ኢየሱስ ጌታ። ስለዚህ ወንድሜ እህቴ፣ ለወንድሜ ከለላ፣ ለወንድሜ ጠበቃ፣ ለወንድሜ የመቆም ምክንያት ነው እንጂ መሆኑ እኔ ለወንድሜ የመውደቅ ምክንያት አልሆንም። እስኪ አልሆንም በሉ። አልሆንም። ምናልባት በእኔ ሰው ተነሳ ነው እንጂ መባል ያለበት በእስራኤል ሰው ወደቀ የሚባለው ነገር እግዚአብሔር ይስጥ። እውነቴን ነው። በእስራኤል ሰዎች በረቱ፣ በእስራኤል ሰው ታነጸ፣ በእስራኤል ሰው ተባረከ፣ በእስራኤል ሰው ተረዳ ነው እንጂ መባል ያለበት በእስራኤል ሰው ተሰናከለ። እግዚአብሔር ያርቀን። አሜን በሏ። እውነቴን ነው። ተሐድሶ ይሄን ነው የሚፈልገው። በአንድ ልብ ስትሆን ሁላችን ሁልጊዜ የምንነጋገረው ነገር እንገራችሁ። ሁሌ ሁሌ ነው የምንለው አይደል? National Geography አይተናል። National Geography እማያ እማያ እሺ፣ ሁላችንም አይተናል። National Geography ላይ አንበሳና ይሄ እነዚህ ስጋ በል የሚባሉት አይደል? ጎሽ ለመያዝ ሲፈልጉ ምንድን ነው የሚያደርጉት? ጎሾቹ by the way አንበሶቹ እኮ ሶስት ነው የሚሆኑት። ጎሹ ስንት ሊሆን እንደሚችል ታውቃለህ? 1000 ሊሆን ይችላል። 1000 ጎሽ ውስጥ ሶስት አንበሳ መጥቶ ቴክኒክ ብቻ ነው የሚጠቀመው። ምንድን ነው የሚያደርገው? ህብረቱን ይበትናል። ሶስት የሆኑና አንዱ በዚህ ጋር ይመጣል፣ አንዱ በዛ፣ አንዱ በዛ። ከዛ ያኛው በዚህ ጋር ሲሮጥ እዚህ ጋር ያለው ወዴት ሄደ? ወደዛ። በዚህ ጋር ሲሮጥ ወደዚህ። ከዛ በኋላ ህብረቱ ቅርጽ አልባ ሲሆን አንድ ከርታታ ትወጣለች ከዛ ውስጥ ብቻዋን ላይ ብላ ስትሄድ ለሶስት ይከቧትና ቅርጥፍ አድርገው ይበሏታል።
እንዴት አይነት አንድነት ጥቅም እንዳለው ልነግራችሁ። እኔ በዚሁ አጋጣሚ ልንገራችሁ፣ በአገልግሎት ህብረት ውስጥ ራሱ ያልተያዛችሁ ሰዎች ተያዙ። አሜን። እውነቴን ነው። ህብረት እንዴት ጠቃሚ እንደሆነ የጸሎት ይሁን፣ የ choir ይሁን፣ የ Bible study ይሁን፣ የምንም ህብረት፣ ህብረት ውስጥ ያለ ሰው ከመበላት የሚድን ሰው፣ ህብረት ውስጥ ያለ ሰው ከጦር ከቀስት ይድናል። ምን አመሰለ? ለምሳሌ እዚህ ያለ ነው እኛ አንድ ላይ ብንሆን ሁላችንም እኮ ጠንካራ ነው እንሆናለን አንሆንም። ግን ከመካከላችን ስለኛ የበረቱ ሰዎች ይኖራሉ። ስለኛ የጠነከሩ ሰዎች ይኖራሉ። ስለኛ የሚማልዱ ሰዎች ይኖራሉ። ከዛ መጥተው እጃቸውን ሲጭኑብን እንበረታለን። ሃሌሉያ። እውነቴን ነው። በጣም እኔ ይኸውላችሁ ሰይጣን የሆነ game እየተጫወተ እንንቃበት። አሜን። የሆነ game እየሰራብን ነው። የሆነ በጣም እንደምናውቀው የሆነ አውቆ ይነግረናል። ባይ በጣም smart ነው ምናምን ነው የሚለን። ለምን? እንዳትነቃ ስለሚፈልግ ነው። ግድ የለም፣ ሞኝ ሆኜ የእግዚአብሔር ክብር ይገለጥብኝ። አዋቂ ሆኜ ከምጠፋ ሞኝ ሆኜ የእግዚአብሔር ክብር ይገለጥብኝ። ግድ የለም። ያው እኮ ነው፣ እዛ ብትሄድ ጸሎት routine ነው ምናምን ይሁና ይሁና። የሆነ ቀን የሚፈነዳውን ነገር ምን ታውቃለህ? የሆነ ቀን የሚወጣውን ነገር ምን ታውቃለህ? ባለፈው እየተባባልን ነበር አይደል? የሆነ ቀን ምን ሊሆን እንደሚችል እንኳን አናውቅም። We don't know። እኛ ብቻ ቦታችን ላይ ምን ማለት stick ማለት። ክብር ለኢየሱስ። የመጨረሻ ነገር ቢረዝም በምን አይጫንም ይባላል። የመጨረሻ ለተሐድሶ ስንነሳ መጀመሪያ መታደስ እንደሚያስፈልገን ምን ማድረግ አልኩኝ? ማወቅ። ሁለተኛ ለተሐድሶ ስንነሳ ለሚገጥመን challenge ምን መሆን? ዝግጁ መሆን። ሶስተኛ በህብረት ምን ማድረግ? መቆም፣ በአንድ ልብ መቆም። ሶስተኛ ትኩረትን ዋና ነገር ላይ ማድረግ። አሜን። ትኩረታችን ምኑ ላይ? Target point። ትኩረታችንን ከዚያ ነገር ላይ እንዳናነሳ። የጦቢያና ሰንባላጥ ትኩረት፣ የጦቢያና ሰንባላጥ አመጣጥ እንትና ማነው ነህምያን ምን ማድረግ ነው? Distract ማድረግ ነው። ጀምሯል የለውጥ ጎዳና። ግን የእነሱ አመጣጥ ምን ማድረግ ነው? ትኩረቱን ከሱ ላይ ምን ማድረግ? ማንሳት። ስንት ጊዜ ነው ላኩበት የሚለው? አራት ጊዜ፣ አምስት ጊዜ፣ ስድስት ጊዜ ላኩበት። Even ሐሰተኛ ነቢይ ሁሉ ልከውበታል፣ ልከውበታል። ና ውረድና ምን እናድርግ? ስራ ላይ ያለን ሰው ትኩረቱን distract ሊያደርጉት በተለያየ ቴክኒክ ይመጣሉ። እኔ ግን አለ ስራ የበዛልኝ ሰው ነኝ። ጊዜ ምን አላለ አላጠፋ። ትኩረቴ ምን ላይ ነው? የኢየሩሳሌም ቅጥሮች ምን ማድረግ ነው? ማደስ ነው። ትኩረት እንዳታነሱ guys። አሁን ገና ከዚህ ጉባኤ ስንወጣ የሰይጣን ስትራቴጂ አልነገረኝም፣ ግን ልንገራችሁ። Focus ነው distract የሚያደርጋቸው። አንድ ክርስቲያን focus ኡ ከተመታ ህይወቱ የተመታ ነው። Focus ማለት አንድ ህፃን ስትጠይቀው ምን መሆን ነው የምትፈልገው ስትለው ዶክተር፣ ኢንጂነር፣ ፓይለት፣ ኮንትራክተር ምናምን ቢልህ ይህ ችግር ነው አይደል? የሆነ ነገር ላይ focus ማድረግ አለበት። እንትንህን ይመታዋል ትኩረትህን። ለመሰለህ አንድ ያተኮረ ሰው ካተኮረ አይኑን እዛ ነገር ላይ ከተከለ የተከለበትን ነገር ለማግኘት ይተጋል። ስለሚተጋ የሚተጋ ሰው ደግሞ እዛ ውጤት ላይ መድረሱ ስለማይቀር ያውቀዋል ሰይጣን። መጀመሪያ ምን ያደርግባት? Distraction። እንዲህ ብታደርግስ፣ እንዲህ ብትሆንስ፣ ናና ወርደን እንነጋገር። By the way እኮ ለእድሳቱ እኮ በእድሳቱ ጉዳይ ነው እናውራ እያልኩ ወሬ ያስፈልግ እድሳት ላይ እርምጃ ነው የሚያስፈልገው። Focus አድርገህ ምን ማለት መራመድ፣ ትኩረትን አድርገህ መራመድ ነው የኔ ወዳጅ። Distract የሚያደርግ መንፈስ አለ። እግዚአብሔር ይገስጸው፣ ይገስጸው። እውነት አይተኸዋል። በአገልግሎት አቅጣጫ ራሱ እውነት ነው። አንድ ሰው በአንድ የጸጋ ስጦታ ላይ focus አድርጎ እንዳይሰራ የሚያደርግ መንፈስ አለ። የለም? እውነቴን ነው የምልህ። አንድ እግዚአብሔር የሰጠው ነገር ላይ focus የሆነ ሰውዬ የሆነ ወቅት ስታገኙት የሆነ ነገር ነበረ፣ ከዛ የሆነ ነገር ይሆናል፣ ከዛ የሆነ ነገር ሆኖ አሁን by the way እድገት ነው የሚመስለው። ዲፕሎማ፣ ዲግሪ፣ masters፣ PhD እንደሚባለው ማለት ነው። ፕሮፌሰር ምናምን የሚባለው እንደዛ ወደ guys ትኩረት ሰጥተህ ነገሩን ምን አለ አድምተህ ስራ። ትኩረት የማንሰጥበት ነገር ዋጋ የምንከፍልበት ነገር አይደለም። ትኩረት ካልሰጠን ዋጋ እንከፍልበት ያ ነገር አስፈላጊ እዚህ ነገር ላይ መድረስ አለብኝ። አሁን እግዚአብሔር ቢረዳንና እግዚአብሔር እንደ አንድ ሰው በአንድ ልብ ቢያቆመን ቤተ ክርስቲያን ትታደስ የሚለው የሁላችንም ትኩረት መሆን አለበት። አሜን ነው። ግድ የላችሁም። ሌላው ነገር እዳው ገብስ፣ ሌላው ነገር መዝሙር ባይሆንም እንትንን አየነው ከእግር እስከ ራሱ የሚል ነገር አለ። እንትንን አየነው ከእግር እስከ ራሱ ምናምን አለ። በቃ ዋናው ደስ የሚለው ወደ ሀገር ሲመለሱ የሚል ምንድን ነው መዝሙር የሚል ነገር አለ። እውነቴን ነው። ዋናው ቤተክርስቲያን ትቁም እንጂ ዕዳው ገብስ ነው። ሁሉም ይመጣል። ቤተክርስቲያን ትታደስ፣ ቤተክርስቲያን የቀድሞ ቁመናዋ ላይ ትቁም እንጂ ጸጋ አይጎድልብን፣ ትንቢት አይጎድልብን፣ ፈውስ አይጎድልብን፣ አምልኮ አይጎድልብን፣ ምንም አይጎድልብን። ብቻ መጀመሪያ በእግራችን ምን እንበል? እግዚአብሔር ያንቃል። ቆመን እንጸልያለን። ሃሌሉያ! ኢየሱስ ጌታ፣ ኢየሱስ ጌታ። ሃሌሉያ! እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር መሆኑን የምታውቁት በጣም ስለሚወደንና ድጋሚ በእኛ ዘመን እግዚአብሔር ሰርቶ ራሱን ገልጦ ማየት ስለሚፈልግ በእኛ ዘመን እግዚአብሔር መከረ። አሜን አትሉ? እግዚአብሔር መከረ። በእናንተ ዘመን መታየት እፈልጋለሁና ራሳችሁ ምን አድርጉ አለ? አድሱ አለ። ሃሌሉያ! ሁላችንም እጆቻችንን አንሳ ወደ ሰማይ። ጌታ ሆይ በሉት።